ሁለት ክቡራትና ክቡራን፣ በአማራ ወሎ ግንባር የመሀል አምባ ፋኖ የሰልጣኞች የምረቃ ስነ ስርዓት ከትንሽ ደቂቃዎች በኋላ በይፋ የሚጀምር ይሆናል። ክቡራትና ክቡራን እንኳን ደህና መጣችሁ፣ እንኳን ደስ አላችሁ። መሀል አምባዎች አላችሁ፣ እዛ አካባቢ አላችሁ፣ አላችሁ። እስኪ እጃችሁ ብድግ አድርጉልኝ። አዎ አዎ፣ ታምራላችሁ፣ ታምራላችሁ። እናመሰግናለን። እስኪ ሞቅ ያለ ሞራል ሞራል ሞራል። እናመሰግናለን። የሊብሶ፣ የውርጌሳ፣ የመርሳ አባገትዬ ፋኖች አለኑይ አለኑይ አለኑይ። ሞራል እስኪ ስጡልን። ሞራል ያስፈልጋል። በአራቱም አቅጣጫ ብርዱን፣ ፀሐዩን፣ ዝናቡን ሁሉንም ተቻችሎ ሁሉንም ተቋቁሞ የቁርጥ ቀን ልጆቹን ይዞ ሳይፈርስ ሳይደነግጥ ሳይፈራ ሀገሩን፣ ወገኑን፣ ድንበሩን ያስከበረ ጀግና ጀነራል ሐሰን ከረሙ። ሞራል ሞራል ሞራል! አዎ እጅግ በጣም ሞራል ያስፈልጋል፣ ሞራል ያስፈልጋል። ከኋላ የጊራና ፋኖ፣ okay፣ ከኋላ ደግሞ የጊራና ፋኖች ናቸው። እባካችሁ ለሁላቸው ሞቅ ያለ ሞራል ያስፈልጋል። መሀል አምባዎች ሞራል ሞራል ሞራል። አዎ እጅግ በጣም ነው የሚያስደስተው፣ እጅግ በጣም ነው የሚያኮራው። እንኳን ደህና መጣችሁ። እኔም ለአገሬ የሚል አርማ ይዛ ነው ውሻይቱ አብራው በሰልፍ እየመጣች ያለችው። እባካችሁ ሞራል ስጡልኝ። በእውነት በእውነት በጣም ነው የሚያስደስተው። በቄ sound system ከደሴ መሀል ደሴ ከተማ ነው እንግዲህ ፕሮግራማችንን ለማድመቅ እዚህ ድረስ የመጡልን እናመሰግናለን ብለናል። ድምፃችንን ከፍ አድርጉልን። በቄ sound system በይፋ የምንጀምር የምንሆኑን እንግዲህ እናሳውቃለን። በሙዚቃው አርቲስት ማዲቱ ወዳይ መሀል አምባ ገብታለች። ከትንሽ ደቂቃዎች በኋላ ወደኛ ትመጣለች። እንግዲህ አለ እዚህ ጋር አርቲስት። ያልተነገረለት ጀግናው። አዎ መርሳ አባገትዬዎች እየመጡ ይገኛሉ። እባካችሁ ሞራል ስጡልን፣ ሞራል ስጡልን። ሞራል ያስፈልጋል፣ ሞራል ያስፈልጋል፣ ሞራል ያስፈልጋል። መርሳ አባገትዬ የደጋጎቹ ሀገር፣ የማሩ የቅቤው የአትክልቱ መንደር፣ የቆንጆ መፍለቂያ የጨፋሪው ሀገር፣ በዘይቶን ብርቱካን፣ በአቮካዶ ማንጎ፣ በትርንጎ ቡና፣ በሸንኮራ አገዳው፣ ደጋሌ ጃምዮ፣ በጤፍ በማሽላው፣ በክረምቱ እልፍኝ፣ በጥንቅሻ አገዳው መርሳ አባገትዬ። ያው ዛሬ ፕሮግራማችንን ለማድመቅ እንግዲህ ከተለያዩ አቅጣጫዎች እየመጡ ይገኛሉ። እጅግ በጣም እናመሰግናለን። አዎ መርሳ አባገትዬ ቀደም ሲል እንደነገርኳችሁ አስመርቀዋል። አዎ በእውነት ከሆነ ዛሬ በጣም የሚገርምና የሚያስደስት ልዩ ፕሮግራም ነው የተከናወነው። እሺ እንግዲህ መርሳ አባገትዬዎች እንደምታያቸው ድምቀቱን እያሸበረቁልን ይገኛሉ። አዎ መርሳ አባገትዬ እንግዲህ ባጃጅ ሞተር አጅበውልናል። እንግዲህ ፋኖዎች ደግሞ ከኋላ እንደሚገቡ ተስፋ እናደርጋለን። አዎ ዛሬ በጣም ደስ የሚል ቀን ነው። የመርሳ አባገትዬ ፋኖ እንግዲህ ከ600 በላይ ናቸው። ከ600 በላይ ፋኖዎች አሉ። ሁለተኛ ዙር ተመራቂዎች ደግሞ ከ1400 በላይ ሁለተኛ ዙር ተመራቂዎች ሰልጣኞች አሉ። አሁን በቀጣይ የሚመረቁ ማለት ነው። እጅግ በጣም የሚያኮራና የሚያስደስት ነው። መሀል አምባዎች እስኪ ሞራል ያንሳል፣ ሞራል ያንሳል፣ ሞራል ያንሳል። ቻፕ። አዎ ሞራል በእውነት እጅግ በጣም ያስፈልጋል። በአማራ ወሎ ግንባር የመርሳ አባገትዬ ፋኖ ብዛት ሴቶች ይበዛሉ። መሀል አምባዎች ታሳቢ ያድርጉ ሴቶች። ፋኖነት፣ ፋኖ ማለት እንግዲህ ነጋዴ ማለት ነው፣ ሐኪም ማለት ነው።
አለኖይ አለኖይ።
ፋኖ ፋኖ ድምጻችሁን መስማት እፈልጋለሁ። አለን ወይ? አለን ወይ? አለን ወይ? አዎ፣ እንደዚህ አንድ ስንሆን እናምራለን። ውርጌሳ፣ ሊብሶ፣ መርሳ ፋኖች ድምጻችሁን በአንድ ላይ አለን ወይ? አለን ወይ? አለን ወይ? አዎ፣ የፋኖች ከመድረክ ጀርባ ጥላ ላይ መቀመጥ ትችላላችሁ፣ ችግር የለውም። በዚህኛው side ም እዛ ጋር ያላችሁ ከይቅርታ ጋር ብትነሱ፣ እዛ አካባቢ እያያችሁኝ ነው። ከመድረክ ጀርባ ያላችሁ፣ አዎ፣ እዛ ጋር መሄድ ትችላላችሁ። ግማሾቻችሁ ፋኖች እዛ ጋር መቀመጥ ትችላላችሁ።
አንተ ከባድ
ልቀቁላቸው ለእንግዶች፣ ከትልልቆች በስተቀር ወጣቶቹ ለእንግዶች ቦታ ልቀቁላቸው። አዎ፣ በዚህኛው side አስተባባሪ ኮሚቴ እዚህ ጋር ያላችሁ እንደው ይቅርታ አድርጉልን ከቻላችሁ፣ ከይቅርታ ጋር ትልልቆች እዛ መሀል ላይ። አዎ፣ እጅግ በጣም ነው የሚያስደስተው። እንደዚህ አይነት መፈክሮች ያስፈልጋሉ። እስኪ በድጋሜ ሞቅ ያለ ሞራል ስጧቸው። አዎ፣ አሁን መሀል አምባ ከተማ ላይ በጣም በሚያኮራና በሚያስደስት መልኩ እጅግ በጣም ያሸበረቀ ነው። በነገራችን ላይ የመሀል አምባ አስተባባሪ ወጣቶች ፋኖች ናቸው። ይህንን ፕሮግራም ለማሰናዳት እንግዲህ ከፍተኛ አስተዋጽኦና ሚና ተጫውተዋል። ከአንዱ ፕሮግራም ወደ አንደኛው ፕሮግራም ሲሸጋገር እያስተካከሉና እያሳመሩ የመጡበት ሁኔታ ያለውና በጣም የሚያስደስት ነው። እሺ፣ አስተባባሪዎች እንድታስገቡልን መልእክት እናስተላልፋለን። ሰዓታችንን እየገፋን ያለ ነው። አዎ፣ ከዚህ ስልጠና በኋላ ደግሞ መመዝገብ ለሀገሩ፣ ለክብሩ፣ ለሕዝቡ የሚሞት፣ ሀገሩን የሚወድ ፋኖ ነው። ሌሎች የፋኖነትን ዓላማ ሊያበላሹ ወይም ደግሞ ስም ሊያጠለሹ የሚፈልጉ አሉ። እነሱንም የማጣራት ስራ እየተሰራ በቁጥጥር ስር እየዋሉ ነው ያሉት። ስለዚህ ፋኖነትን ለማስቀጠል ደግሞ ሁላችንም የበኩላችንን አስተዋጽኦና ርብርብ ማድረግ ይኖርብናል ማለት ነው። በድጋሜ ክቡራትና ክቡራን እንግዶቻችን ይህንን ፕሮግራም ጊዜያችሁን መስዋዕት አድርጋ በር ላይ ናቸው፣ እየገቡ ይመስለኛል። አሁን ሞራል ያስፈልጋል። ሞራል ስጡልን። አዎ፣ በጣም ሞራል ያስፈልጋል። ቸብ ቸብ አድርጉ እስቲ። በዛሬው ዕለት በይፋ የሚመረቁት፣ በነገራችን ላይ በአራቱም አቅጣጫ ያልተነገረለት ታሪክ ሰሪው የመሃል አምባው ጀግና የቁርጥ ቀን ልጅ ፋኖ ይማም አሸብር ፊት ለፊት እየመራ ይገኛል። እንዲሁም ደግሞ ደምሌ ፈንታው በመሃል አሉ፣ ሁለቱም አሉ። ባካችሁ ሞራል ስጡልን። በዚህ አካባቢ ከፍተኛውን አስተዋጽኦ በማበርከት ረገድ ትልቁን ድርሻ፣ ትልቁን ሚና የተጫወቱ ናቸው። ሞራል ያስፈልጋል። አዎ፣ ፋኖ ይማም ተደረገላቸው መንገድ ላይ ናቸው። ሲገቡ የምናሳውቅ ይሆናል። ስለዚህ ሞራል ስጡልን ለመሃል አምባ ተመራቂ ሰልጣኞች። ቸብ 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 ቸብ።
ቸብ እጅግ በጣም ነው የሚያምረው። በእውነት በጣም የሚያስደስትና የሚያኮራ ነው። መሀል አምባዎች እኔን አይደክመኝም፣ እናንተ ብቻ ሞራል ስጡልኝ እስኪ ቸብ ቸብ። መሀል ላይ እንደምታዩት የሚመራው ደግሞ አቤ ነው። ሳጂን አበበ ይባላል። ፖሊስ ነው። በነገራችን ላይ ሳጂን አበበ ያላቸው ተመራቂ ሰልጣኞች አሉን። በእውነት እጅግ በጣም ነው የሚያኮራው። አዎ፣ ከፊት ለፊት በአሰልጣኞች እየተመራ ይገኛል። አሰልጣኞች እንቅስቃሴያችሁን ወደፊት ታደርጉልናላችሁ። ሰፋ ያለ ፕሮግራም ስላለን ከዚያ በኋላ መሀል ላይ ዙራችሁ ትቆሙልንና ከፕሮግራማችን በኋላ በእናንተ ፕሮግራም የእናንተን ትዕይንት የምታሳዩ ይሆናል። ሞራል ሞራል። ሞራል ስጧቸው እየተባለ ነው። እባካችሁ ሞራል ስጧቸው። ደግ ነው። ሞራል ያስፈልጋል። ሁላችሁ ሞቅ ያለ ሞራል ያስፈልጋል። ቸብ ቸብ ቸብ።
ከተለያዩ ቀበሌዎች የመጣችሁ እንግዶቻችን፣ በክብር የታደማችሁም ሆነ እንግዶቻችንን ለመቀበል የተቀመጣችሁ ማህበረሰቦቻችን እንኳን ደህና መጣችሁ፣ እንኳን ደህና ተገናኘን።
አረንጓዴ፣ ቢጫ፣ ቀይ አርማችን ለማጥፋት የሀገሪቱን ዳር ድንበር ጠባቂ የሆነውን የሀገር መከላከያ ሰራዊታችን ለመድፈርና ለመበተን እንዲሁም ታሪካዊ ጠላት የሚለውን የአማራን ሕዝብ አንገት ለማስደፋት ሞራል ዝቅ ለማድረግ ተነስቶ የመጣ ይመስለኛል። እንደሚታወቀው በዚህ ታሪካዊ ሕዝብ ፋኖ የሚባለው ከአራቱ ጋር ይገናኛል፣ ቀደምት ስለሆነ ማለት ነው። ይህን ለማድረግ ሀገር ውስጥና የውጭ ኃይሎች እየታገዘ በቂ ስልጠና በጀት መድቦ እየወረረና ጥፋት እያደረሰ እንዳለ ይታወቃል።
ሞራል ያስፈልጋል። ሞቅ ያለ ሞራል ስጡልን። ሞራል በእውነት እጅግ በጣም ዛሬ የጀግኖች የተሰባሰቡበት ዕለት ነው። ዛሬ ሐሙስ በመሃል አምባ በጣም የሚገርም የሚያስደስት በርካታ ጀግኖች በፍቅር በናፍቆት ዛሬ ተሳስረዋል። ዛሬ ተገናኝተዋል። እንኳን ደስ ያላችሁ፣ እንኳን ደህና መጣችሁ እንላለን። ሞቅ ያለ ሞራል ስጡልን። ሞራል ያስፈልጋል። አካባቢያቸውን በማስከበር ረገድ ከፍተኛውን አስተዋጽኦና ገድል እየሰሩ ያሉ እጅግ በጣም የምንኮራባቸው ጀግኖቻችን እየገቡ ይገኛሉ። እንኳን ደህና መጣችሁ የኛ ጀግኖች፣ ሞራል ስጧቸው ባካችሁ። አስተባባሪ ኮሚቴዎች ቦታ አዘጋጁላቸው፣ ቦታ አዘጋጁላቸው። በእውነት እጅግ በጣም የሚያኮራና የሚያስደስት ጀግኖቻችን የተሰባሰቡበት ፍቅራቸውን አንድነታቸውን ዛሬ ያስመሰከሩበት ዕለት ነው። በጣም በሚያስደስትና በሚያኮራ መልኩ አዎ የወሎ ፋኖ የምረቃ ስነ ስርዓት የክብር እንግዶቻችን እጅግ በጣም በአማረና በደመቀ መልኩ ዛሬ ተገኝተውልናል። ዋርካው ምሬ ወዳጆ፣ ጀነራል ሐሰን ከራሞ እንዲሁም ሌሎች በርካታ የሆኑ መሀላችን ይገኛሉ። ኧረ እባካችሁ መሀል አምቦች ሞራል ያንሳል፣ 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 ያንሳል። ዛሬ እልልታ፣ ዛሬ ደስታ፣ ዛሬ የሙሽሮች ቀን ነው። እውነት በጣም የሚያስደስትና የሚያኮራ ዕለት ነው። በጣም የሚያስደስት ነው። እንኳን ደህና መጣችሁ እንላለን። ወርቄዎች እንኳን ደህና መጣችሁ ብለናል። እንኳን ደስ አላችሁ ዛሬ በዚህ ዕለት ላይ ስለተገኛችሁልን እጅግ በጣም ውጫሌዎች ውጫሌዎች ከውቢቷ አምባሰል ነው እየመጡ የሚገኙት ፋኖዎች ጀግኖቻችን እየመጡ ነው፣ ገብተዋል። መሀል ላይ እባካችሁ ሞራል ስጡልን። በእውነት ዛሬ በጣም መሀል አምባዎች ልትኮሩ ይገባል። በእውነት የሚያኮራና የሚያስደስት እጅጉን የድል፣ የደስታ፣ የፍቅር፣ የአንድነት፣ የመቻቻል ቀን ነው ዛሬ።
እውነት ነው። ዛሬ በጣም የሚያኮራና የሚያስደስት ቀን ነው። በድጋሜ እንኳን ደህና መጣችሁ እንላለን። ክቡራትና ክቡራን ከአምባሰል በውጫሌ መሃል ከተማ ፋኖዎች ናቸው። በሚያኮራ መልኩ ዛሬ ይህንን ፕሮግራም ለመታደም እዚህ ድረስ መጥተውልናል። በእውነት እጅግ በጣም ነው የኮራንባችሁ፣ እጅግ በጣም ነው የምናመሰግነው። እንኳን ደህና መጣችሁ አምባሰሎች፣ እንኳን ደህና መጣችሁ እንላለን። ክክቦ ሊከናወን እንግዲህ ሞራል ስጡልን እባካችሁ ተመልካቾች፣ ሞራል ያስፈልጋል። ቸብ ቸብ አድርጉ እስኪ ሞራል። ኧረ ሞራል ያንሳል። ኧረ ዛሬ መሀል አምባ ምን ነካችሁ? አይከፈልበትም። እስኪ ሞቅ አድርጉት። አይከፈልበትም። እባካችሁ ሞቅ አድርጉላቸው። ለመሀል ለሳጅን ስጥልኝ ማይኩን። ሳጅን አበበ ማይክ ትቀበልና የስልጠናውን ይዘት በማይክ ታከናውናለህ ማለት ነው። እባካችሁ ሞራል ስጡልን። ሞራል ያስፈልጋል። እጅግ በጣም የሚያኮራና የሚያስደስት ቀን ነው። በነገራችን ላይ ዛሬ ሞራል ሞራል ያስፈልጋል።
አንድ እርምጃ፣ አንድ እርምጃ ወደፊት ሂድ። አንድ እርምጃ ወደፊት ሂድ። አንድ እርምጃ ወደፊት ሂድ።
በእውነት በጣም ነው የሚያኮራው የሚያስደስተው። ኧረ መሀል አምባዎች ሞራል ያንሳል፣ ሞራል ያንሳል። የባንዲራ ርክክብ ስነ ስርዓቱ እየተከናወነ ነው። በክብር ነው እንግዲህ ባንዲራውን አቀባበል እየተደረገ ያለው። ሞራል ያስፈልጋል። ክቡራትና ክቡራን ሞራል ያስፈልጋል። የቁርጥ ቀን የአማራ ልጆች የባንዲራ ርክክብ ስነ ስርዓታቸውን እያከናወኑ ይገኛሉ። ሁላችንም በሞራል እንደግፍ እስኪ። ሞራል ያስፈልጋል። ሞራል ሞራል እየሰጣችሁልን። አዎ ሞራል እየሰጣችሁ፣ ሞራል በእውነት ያንሳል። ሞራል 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 ያስፈልጋል። እባካችሁ ሞቅ ያለ ሞራል ስጡልን። እናመሰግናለን። ርክክብ ተደርጓል። ክብር ወደ መቀመጫቸው። ሞራል ሞራል ሞራል። አዎ እናመሰግናለን። በእውነት በጣም ነው የሚያኮራው፣ በጣም ያስደስታል። ከልብ ከልብ እናመሰግናለን። ሰውን የቆመ አለ የተንቀሳቀሰ የምታዩት ብዙ ገድል የሰራ ጀግና ቆራጥ ነው። የመሀል አምባ የአማራ ምሰሶ ማለት ይቻላል። ይማም አሸብር በእውነት ሞራል ያስፈልገዋል። ጀግና ነው ያልተነገረለት እጅግ በጣም 27፣ 28፣ 29፣ 30 ጁንታዎችን በመደምሰስ ገድል የሰራ ነው ብቻውን። በእውነት ሞራልና ክብር ያስፈልገዋል። ብዙ መሳሪያዎችን፣ አምቡላንሶችን፣ መሳሪያ የጫኑ መኪኖችን ገድል ሰርቶ የተረከበ ነው። ሞራል ያስፈልገዋል። አዎ ጀግና ክብር ለሚገባው፣ ክብር ለሚገባው ክብር እንስጥ የምንለው ለዚህ ነው። ሀገራችን ላይ ብዙ ይሄ ፊት ለፊት የምታዩት ተራራ ይታያቸዋል። ፊት ለፊት የመሀል አምባና አካባቢዎች ብዙ ወጣቶች አልቀውበታል። የመከላከያ ሰንሰል የሚባለውን እያደረሱ አብረው መስዋዕትነት ተከፍሎበታል። መቼም የመሀል አምባና አካባቢ ማህበረሰብ አይረሳም። ስለዚህ በእውነት ለጀግና ጀግና ክብር መስጠት አለብን። አዎ ጀግና ለጀግና እንደዚህ ነው ክብር ሲሰጣት፣ ሞራል ያስፈልጋል።
መሰናበቻችን ነው። እንወዳችኋል።
ይኸው መጣልሽ።
ኢትዮጵያ ጀግናው ልጅሽ ይኸው መጣልሽ። አንበሳ ጀግናው አንበሳ።